ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ።
ጀዋር ከቢቢሲ ጋር በነበረው ቆይታ ትናንት እኩለ ሌሊት ላይ በመኖሪያ ቤቱ ተፈጽሟል ስላለው ጉዳይና ምልከታውን ለቢቢሲ አጋርቷል። ጀዋር እኩለ ሌሊት ላይ የተፈጸመውን ሲያስረዳ፣ ተኝቼ ነበር። በፌዴራል ፖሊስ ተመድበውልኝ የነበሩት ጠባቂዎች በአስቸኳይ መሳሪያቸውን ይዛችሁ ውጡ ተባሉ። ይህ ከፍተኛ ድንጋጤን ፈጠረ ይላል። ድንጋጤ የፈጠረበትን ምክንያት ሲያስረዳ አንደኛ እኩለ ሌሊት ነው፣ ሁለተኛው ደግሞ ጀዋር ሳይሰማ ውጡ ነው የተባሉት። በዚያ ላይ የሚተኩ ጠባቂዎች የሉም ይላል። በሁኔታው የተደናገጡት ጠባቂዎች ሁኔታውን ለእርሱ እንደነገሩትና እሱም በስም የሚጠቅሳቸውን ጉዳይ የሚመለከታቸውን ግለሰብ ጋር ስልክ መደወሉን ያስረዳል። በስልክ ሳፋጥጠው ጌታዬ፣ እኔ ድሃ ነኝ፣ የተሰጠኝ ትዕዛዝ ልጆቹን አስወጣቸው ነው እንጂ ማን ይተካ ምን ይሁን የተባለ ነገር የለም አለኝ ይላል። ግለሰቡም ይህን ትዕዛዝ ማን እንደሰጣቸው ከነገሩት በኋላ አሁንም በስም ወደሚጠቅሳቸው የበላይ አለቃ ጋር ቢደውልም ሊያገኛቸው እንዳልቻለ ያስረዳል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጋር ደወልኩ፣ ስልክ አያነሱም። ምክትላቸውም ጋር ደወልኩ፣ እሳቸውም ስልክ አያነሱ። ከዚያ አንድ ከፍተኛ የመንግስት ባለስልጣን ጋር ደውዬ ምክትል ኮሚሽነር ስልክ እንዲያነሱ አስደረግኩ። ምክትል ኮሚሽነሩ ትዕዛዝ ትክክለኛ መሆኑን ሲናገሩ በጣም ተገረምኩ ይላሉ። ከዚህ የስልክ ጥሪ በኋላ በሶስት ፓትሮል መኪና ተጨማሪ ጸጥታ አስከባሪ ኃይል መምጣቱን ጀዋር ይናገራል። ይህ በልጆቹ ላይ በእርሱ ጠባቂዎች ከፍተኛ ጫናን ፈጠረ፣ ፍጥጫም ሆነ። ይህ ሲሆን ከሌሊቱ 7 ሰዓት ነበር። የተፈጠረውን ውጥረት ሊያረጋጋ የሚችልና ኃላፊነት የሚወስድ የመንግስት ባለስልጣን ማግኘት ስላልቻልኩ ይህ ጉዳይ ህዝብ ማወቅ አለበት ብዬ አስተዋወቅኩ በማለት በማህበራዊ ሚዲያ ገጾቹ እየሆነ ያለውን ለማሳወቅ መገደዱን ያስረዳል። ጀዋር ወደ ኢትዮጵያ ከመጣ በኋላ ጥበቃ እንደሚያስፈልገው በመታመኑ በመንግስት ተነሳሽነት ጥበቃ የሚደረግለት ኃይል መመደቡን ያስረዳል። ጠቅላይ ሚኒስትሩን ጨምሮ የፌዴራል ፖሊስ ኮሚሽነር፣ የደህንነት ኃይሎች በአጽንኦት የተናገሩት ብዙ ባላንጣዎች ስላለህ ጥቃት ቢሰነዘርብህም በሀገር ደህንነት የምገኝላቸውን ሰዎች ነኝ። ና ታሰር ቢሉኝ እንኳን ክሱ አሳማኝ እስከሆነ ድረስ እምቢ የምልበት ምክንያት የለም። በውድቀት ሌሊት በጣም አጠራጣሪ በሆነ መልኩ የተሞከረው ምን እንደሆነ አልገባኝም። የእስርም አይመስለኝም። በውድቀት ሌሊት በጣም አጠራጣሪ በሆነ መልኩ የተሞከረው ምን እንደሆነ አልገባኝም። የእስርም አይመስለኝም። ከውስጡ እንደምሰማው ሰሞኑን የነበረን ክርክር እየጦፈ ስለመጣ security ውን በማስነሳት እንዲፈራና እንዲሸማቀቅ እናደርጋለን የሚል የውስጥ ንግግር እንደነበረ፣ ከዚያም በገፋ መልኩ በዱርዬዎች ቤቴ ላይ ጥቃት በማድረስ ለማሳበብ እንደታሰበ ነው ያሉኝ መረጃዎች የሚያሳዩት ይላል ጀዋር። በፌዴራል ፖሊስ ኮሚሽን ኮሚሽነር መግለጫ ላይ ያለው አስተያየት፣ በፌዴራል ፖሊስ ኮሚሽን ኮሚሽነር ውስጥ ወይ አንድ አደገኛ ሴራ አለ ወይም የሚያሳፍር ልፍስፍስነት አለ። ኮሚሽነሩ ዛሬ የተናገረው ነገር ከአንድ ከፍተኛ የደህንነት ኃላፊነት ካለበት የፖሊስ መሪ የማይጠበቅና አሳፋሪ ነው። ሴራ ያለበት ኦፕሬሽን ሞክረው ስለከሸፈባቸው ነው። ምንም አልተሞከረም የሚለው ነገር ነጭ ውሸት ነው። ይህም ሊታረም የሚገባው ነው። ከመንግስት ጋር ስላለው ግንኙነት ጀዋር ከመንግስት ባለስልጣናት ጋር ስላለው ግንኙነት ሲያስረዳ፣ ከፌዴራል መንግስት ጋር በቅርበት ነው የምሰራው። እዚህ ሀገር የመጣሁት ባለኝ ልምድና እውቀት ልረዳቸው ነው። ከ political management ጋር በተያያዘ ከፍተኛ ስራ ነው የምሰራው። ችግር በተፈጠረ ቁጥር ይጠይቁኛል። ተንቀሳቅሼ አረጋጋለሁ። ከአንዳቸውም ጋር የግል ቁርሾ የለኝም። አዎ እተቻለሁ። አሁንም ያለው አያያዝ ወደ አህዳዊ ስርዓት እየተቀየረ ስለሆነ፣ የህብረ ብሔራዊ ፌዴራሊዝሙን አደጋ ላይ የሚጥል ስለሆነ፣ ከዚህ በተጨማሪ ደግሞ በጣም ያሳሰበኝ ድርጅቱ ማዕከላዊ ኮሚቴና ስራ አስፈጻሚ አባላት በፕሮጀክቱ እንደማያምኑ በግል እየገለጹልኝ፣ ነገር ግን ደግሞ ካላቸው ፍራቻ የተነሳ የሚደግፉበት ሂደት ስላለው ይህ መተቸት አለበት። የግድያ ሙከራ የኔ ጽሁፍና ትችት ትናንት ለተፈጸመው የግድያ ሙከራ የሚጋብዝ አይደለም ያለ ሲሆን፣ ትናንት በመኖሪያ ቤቱ ተፈጸመ ስላለው ክስተት እስካሁን ያለው መረጃ የሚጠቁመው በእርሱ ላይ የተደረገ የግድያ ሙከራ እንደሆነ መደምደሚያ ላይ መድረሱን ተናግሯል።
የተጋነነው የጀዋር ተጽዕኖ። በኢትዮጵያ የፖለቲካ ውስጥ ለ20 ዓመት ሲሳተፍ እንደቆየ የሚናገረው ጀዋር ተጽዕኖ የመፍጠር አቅምን እንደገነባ ይናገራል። እኔ በተለያዩ የዓለም ሀገራት ፖለቲካን ተምሬና ብዙ ጽፌ ጽፌ ወጣቶችን አሰልጥኜ የዚህ ለውጥ ዋና ቀያሽ ሆኜ ስሰራ ነበር ይላል። እውቀቴንና ጉልበቴን ለዚች ሀገር ለግሼ መንግስት ሳይናድ ሀገር ሳይፈርስ ለውጡ እንዲመጣ ረዳሁ። ይህም ታዋቂና ተጽዕኖ ፈጣሪ እንድሆን ረድቶኛል። ከፍተኛ ተጽዕኖ እንዳለው ሰው ስልጣን አካፍሉኝ ማለት እችል ነበር። እኔ ግን አልፈለግኩም። እንደ ግለሰብ በደሎችን ሳይ፣ ግፎችን ሳይ እናገራለሁ፣ ጽፋለሁ። ለዚች ሀገር በጎ እንጂ መጥፎ አላደረግኩም ሲል ይናገራል። ጀዋር ለሁሉም ነገር እኔ ተጠያቂ የማድረግ አባዜ በዝቷል ያለ ሲሆን፣ ባልና ሚስት ከተጣሉ ተጠያቂው እኔ፣ ዝናብ ከጠፋ ተጠያቂው እኔ፣ እኔ ዲዛይን ያደረግኩትና እኔ strategist የሆንኩለት ንቅናቄ ጠቅላይ ሚኒስትር እንደዛ አይነት ትችትን ፓርላማ ፊት ሲያቀርብ በጣም ነው ያሳዘነኝ ሲልም ቅሬታውን ገልጿል። ህዝቡ ሊረጋጋ ይገባል። ሰላማዊ ትግል ማድረግ አለበት። በንብረት ላይ ምንም አይነት ጥቃት ማድረስ የለበትም። ከጸጥታ ኃይሎች ጋር ሊተባበርና ሊስማማ ይገባል ያለ ሲሆን፣ ጨምሮም ሰው ህገ መንግስቱን መብቱን ተጠቅሞ ሰላማዊ በሆነ መልኩ ድምፁን ማሰማቱ ትክክል ነው። መንግስት ራሱን ከጸብ በመቆጠብ ነገሮችን ተረጋግቶ መፍታቱ ለመንግስትም ለህዝብም ጠቃሚ ይመስለኛል ብሏል። ጀዋር ባነሳቸው ጉዳዮች ላይ የጸጥታ ጥበቃው የሚመለከተው አካል ከሆነም ከፌዴራል ፖሊስ በኩል ምላሽን ለማግኘት ያደረግነው ሙከራ አልተሳካም ሲል ቢቢሲ ዘግቧል። የተፈጸመው መሆን ያልነበረበት ትልቅ ስህተት ነው። መግለጫ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ። የኦሮሞ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ በአክቲቪስት ጀዋር መሐመድ መኖሪያ ቤት ትናንት እኩለ ሌሊት ላይ የተፈጸመው ክስተት መሆን ያልነበረበት ትልቅ ስህተት ነው ብለዋል። በክልሉ የቴሌቪዥን ጣቢያ ቀርበው ለክልሉ ሕዝብ ባስተላለፉት መልእክት ከውጭ ወደ ሀገር ውስጥ ለገቡ ሰዎች ደህንነት ጥበቃ ሲደረግላቸው እንደነበረ ገልጸዋል። የክልሉ መንግስትም ሆነ የፌዴራል መንግስት ደህንነቱን እንደሚያስጠብቁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ ብለዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ቀን ለመገናኛ ብዙኃን ጀዋር መሐመድ ለተከታዮቻቸው፣ ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ብለዋል። በተጨማሪም ኮሚሽነሩ ጀዋር በፖሊስ ተወሰደብኝ ያሉት እርምጃ ስህተት ነው፣ በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም ሲሉም ተናግረው ነበር። ምክንያቱ ፕሬዝዳንቱ አቶ ሽመልስ አብዲሳ ስህተት ሲሉ የገለጹት ክስተት በማን እንደተፈጸመና ለምን እኩለ ሌሊት ላይ ማድረግ እንደታሰበ የምናውቀው ጉዳይ ይሆናል፣ የምናጣራው ጉዳይ ይሆናል ብለዋል። ዛሬ በተለያዩ ከተሞች ተቃውሞ ለማሰማት አደባባይ ወጥተው ሕይወታቸው ያለፉ ሰዎችን በተመለከተም በክልላቸው ስም የተሰማቸውን ሐዘን ገልጿል። ትላንት በተደረገው ሰልፍ ላይ ኦሮሚያን የግጭት አውድማ ለማድረግ የሚፈልጉ ኃይሎች ሰልፉ ላይ አስነዋሪ ተግባራትን ፈጽመዋልም ብለዋል። እነዚህ ኃይሎች ጉዳይ የሃይማኖትን የብሔር መልክ እንዲይዝ ጥረት እንዲያደርጉ ነው ሲሉም አክለዋል።
የዛሬው መረጃ ይሄን ይመስል ነበረ። Subscribe ካላረጋችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ቻው።